ጌታችን አምላካችን መድኃኒታችን ስም አጠራሩ ከፍ ከፍ ይበልና ኢየሱስ ክርስቶስ 3 ዓመት ከመንፈቅ ከምድረ እስራኤል ወደ ምድረ ግብፅ በስደት ከቆየ በኋላ ከነኚህ ከ3 ዓመት ከመንፈቅ ጊዜያት በኋላ መልሶ ያ የስደቱ ዘመን አልቆ በደብረ ቁስቋም ያረፉበት ዕለት ነው። ይህ ቀን በቤተ ክርስቲያን ደብረ ቁስቋም ወይም ደግሞ ቁስቋም ማርያም እንደዚህ በመሳሰሉ ስሞች ይከበራል። በቁስቋም ወይም ደብረ ቁስቋም በተባለው ቦታ ላይ ያረፉበትን ቀን ቤተ ክርስቲያን ታስባለች። ጌታችን መድኃኒታችን ኢየሱስ ክርስቶስ 2 ዓመት ሲሞላው ስደቱን ጀምሯል። ከዚያም በኋላ 3 ዓመት ከመንፈቅ ሲጨምር 5 ዓመት ከመንፈቅ ሲሆነው የስደቱ ዘመን አልቆ ተፈጽሞ ተመልሷል። ክብር ይግባውና ጌታ ለምን ተሰደደ? ጌታ ሳይሰደድ ከሄሮድስ ሰይፍ ማምለጥ አይችልም ነበር ወይ? ለምን ተሰደደ? በወንጌል ታሪክ ላይ ስንመለከት ለምሳሌ በሉቃስ ወንጌል ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይዘው ሊገድሉት ሲፈልጉ በአጠገባቸው አልፎ እንደሄደ ተጽፎልን እናነባለን። በመካከላቸውም አልፎ ሄደ ይለናል የሉቃስ ወንጌል ምዕራፍ 4 ቁጥር 29። ተነስተውም ከከተማ ወደ ውጭ አወጡት። ይቅርታ ከፍ ብዬ ላንብብላችሁ ግልጽ እንዲሆን። በነቢዩ በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያዊው ከንዕማን በቀር ከእነርሱ አንድስ እንኳን አልነጻም። በምኵራብም የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት ይላል ጌታችንና። እንግዲህ ይቺ ናዝሬት ድንጋያማና ተራራማ ቦታ ላይ ያለች ከተማ ናት። ጌታ ተወልዶ ያደገባት የምድረ እስራኤል ሰሜናዊ ክፍል ላይ የምትገኝ ናት። እና እነዚህ ሰዎች ተቆጡና ወደ ውጭ አወጡት። ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረችው ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ያ ሁሉ ሰው ገፍቶ ሊጥለው ሲል በመካከላቸው አልፎ ክብሩን፣ ግርማውን፣ ሞገሱን ገልጦ ክርስቶስ ማንም እንዳይጥለው ሆኖ በመካከላቸው አልፎ ሄደ። ክርስቶስ ይህን ማድረግ የሚችል ጌታና አምላክ ነው። ለምን ተሰደደ ነው አይደል? አሁን ጥያቄ። እንዲህ አድርጎ አያልፍም ነበር ወይ? ለሄሮድስ አይሰወርበትም ነበር ወይ? ግን አልፎ ሄደ። ተሰደደ። ለምን ተሰደደ? ነጥቡ ይሄ። ክርስቶስ የተሰደደው በቤተ ክርስቲያናችን ትምህርት ቅዱስ መጽሐፍም እንደሚነግረን ስደታችንን ሊክስ ክርስቶስ ተሰዷል። እኛ የሰው ልጆች ስደተኞች ነን። በዚች ምድር ላይ ይህች ምድር ስደተኛ ያልሆነ ሰው የለባትም። አንዱ ሌላውን ስደተኛ ይላል አይደለም? ስደተኞችን አናስገባም፣ እንገባለን፣ ይገባሉ የሚባል አጥር ሁሉ የማጠር የብዙ ቢሊዮኖች ፕሮጀክት ያወጣሉ መንግስታት። ሁሉም ሰው ግን ወደዚች ምድር የመጣው ተሰዶ ነው። እግዚአብሔር በገነት በምታክል ታላቅ ስፍራ ፈጥሮን ሕጉንና ትእዛዙን ስላልፈጸም እግዚአብሔር ከገነት ምን አደረገን? እኛ አስወጣ። ኦሪት ዘፍጥረት ምዕራፍ 3 ያለውን ቃል ተመልከቱ።
29 መጀመሪያ ላንብብ። ወደ መጣህባት መሬት እስክትመለስ ድረስ እግዚአብሔር ከመሬት ከዚች መሬት ፈጠረን፣ ከዛ ወደ ገነት አስገባን። አሁን ግን ወደ መጣህባት መሬት እስክትመለስ ድረስ በፊትህ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው። እግዚአብሔር አምላክም እነሆ አዳም መልካሙንና ክፉን ለማወቅ ከእኛ እንዳንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤድን ገነት አስወጣ። አዳም ቤዛ ሳይከፈልለት ከዛች ዕፅ ቢበላ የሚጎዳው እሱ ነው። እግዚአብሔር ቀንቶበት ከቅጣቴ ያመልጣል ብሎ አይደለም። እሱ ለዘላለም ሙት ሆኖ እንዳይኖር ቤዛ እስኪከፈልለት የክርስቶስ ሥጋና ደም ሕይወት የሚሰጠው እስኪሰጥ ድረስ በዛ ስህተት ዳግመኛ እንዳይሳሳትና ለዘላለም ሙት እንዳይሆን አስወጣው። አዳምንም አስወጣው። እግዚአብሔር አምላክም ከኤድን ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ። በል እየቀጠፍክ ብላ ብዬህ ነበር፣ የቆረጥክ ብላ ብዬህ ነበር። አንተ ትእዛዝ አፍርሰሃል። ስለዚህ እያረስክ ብላልና ወደ ጣለው፣ ወደዚች ምድር አስወጣውና አሰደደው። ቁጥር 24 አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤድን ገነት ምስራቅ አስቀመጠ። በቃ ፍጹም የማስወጣቱ የመቅጣቱ እንዳይመለስ የመወሰኑን ነገር ነው እዚህ ጋር የሚገልጽ። ስለዚህ አስወጣ። አዳም ምን ሆነ ነው? ስደተኛ። ስለዚህ የሰው ልጆች ተሰደው በዚህ ምድር ላይ በምድረ ፋይድ መኖር ጀመሩ። ያን ስደታቸውን ክሶ ወደ ክብራቸው ሊመልስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ከቅዱስ ዮሴፍም ጋር ከነሰሎሜም ጋር ምን አደረገ ነው? ተሰደደ። ስደታችንን ሊክስ ነው የተሰደደው። ክርስቲያኖች ከእግዚአብሔር መንግሥት የተሰደዱ የወጡ ነበሩ። የወጡትን የተሰደዱትን ሰዎች መልሶ እርሱ በሰራው የካሳ ስራ፣ የቤዛነት ስራ ያጡትን አገር እንዲያገኙ ሊያደርጋቸው ክርስቶስ ተሰደደ። ይህ በመስቀል ላይ አምላኬ አምላኬ ብሎ እንደጮኸው ነው። እርሱ አምላኬ አምላኬ ብሎ የሚጮህ ነው። ስለማን ነው ያ እየተደረገ ያለው የካሳ ስራ? የተገረፈው መከራ የተቀበለው በበደሉ ነው ወይ? አይደለም። ለማን ነው ያ የተደረገው? ለእኛ ካሳ፣ ለእኛ ቤዛ። ስለዚህ ስደታችንን ሊክስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዶ ወደ ሀገራችን መልሶናል። ወደ ርስታችን መልሶናል። ወደ ሰማያዊው አንድነት መልሶናል። አዲስ ኪዳን ለዚህ ነው አብሮ ተባብሮ ይህን ጉዳይ አጠንክሮ የሚነግረን። በተለይ ቅዱስ ጳውሎስ አገርን አንስቶ በዚህ በኤፌሶን መልእክቱ ላይ የሚገልጠው አገላለጥ አለ። ኤፌሶን መልእክት ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ይላል። አሁን እዚህ ጋር እርሱ የሚለው ማንን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ይላል ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና አገር ያላችሁ ማለት ነው። ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። አሁን ለእግዚአብሔር አገር ለእግዚአብሔር ርስት እንግዳነትና መጻተኛነት ቀርቶላችኋል። በማን ስራ? በእርሱ ስራ፣ በክርስቶስ ስራ ተሰዶ ስደታችንን ክሶ የአገሩ የርስቱ ያዘጋጀልን አገር ርስት ወራሾች አድርጎናል።
ስም አጠራሩ ከፍ ከፍ ይበል። ስሙ ከፍ ከፍ ይበል። ሁለተኛ፣ ክርስቶስ ለምን ተሰደደ? ጌታችን ኢየሱስ ክርስቶስ የተሰደደው ስደትን ባርኮ ሊሰጠን ምን አድርጓል? ተሰዷል። ስደትን ባርኮ ሊሰጠን። መሰደድ ያጋጥማል። ሰዎች ይሳደዳሉ። ስደት በሰው ልጅ ሕይወት ውስጥ በአንድም በሌላም መንገድ አለ። እንዲያውም የክርስትናው አንዱ መገለጫ መሰደድ ነው። ስደትን ለሚሰደዱ ሰማዕታት፣ በእውነት ለሚሰደዱ ስዱዳን ባርኮ ሊሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገ ነው? ተሰደደ። እንግዲህ በሰማዕትነት መሞት አንድ ምርጫ ነው። ደግሞ ዘወር ማለት ሌላ ሰማዕትነት ነው። ከለመዱት ቤት፣ ከሞቀው ቤት፣ ከለመዱት ቤተሰብ፣ ከለመዱት አገር፣ ከለመዱት አካባቢ፣ ከለመዱት ስፍራ ሳያጠፉ፣ በነገር ሳይገቡ፣ ክፉ ሳያደርጉ ሰዎች ሲያሳድዷቸው፣ ሲገፏቸው በሃይማኖት እውነትን በመያዛቸው፣ ክርስቶስን በማመናቸው፣ ክርስቲያን በመሆናቸው፣ ስሉስ ቅዱስ ብለው በማመናቸው፣ ወልድ ዋህድ ብለው በማመናቸው ሰዎች ስደትና መከራ ሲደርስባቸው ስደታቸው መከራቸው ዋጋ የምታስገኝላቸው ሆና እንድትባረክላቸው ክርስቶስ ምን አደረገ ነው? ተሰደደ። የስደተኞችን ስደት ሊባርክ ተሰደደ። በአንዲቱ ከተማ ሲያሳድዷችሁ ወደ ሌላይቱ ከተማ ሽሹ። መሸሽ ክርስትና ውስጥ አንዱ ግዴታ ሽሽት ነው። ሽሽት ከደስታም ጭምር ነው። ከሀገር ብቻ አይደለም፣ ከደስታም ጭምር። ደስ ከሚለን ነገር ያ ደስታ የኃጢአት ደስታ ሆኖ እኛን እንዳያጠፋን የምንሸሸው መሸሽ ይኸው የስደቱ አካል ነው። ከዓለም መሸሽ፣ ከዓለም ፍቅር መሸሽ፣ በኃጢአት ከሚገኝ ደስታ መሸሽ ይኸው ስደት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተሰደደ ስንል ስደትን ባርኮ ሊሰጥ፣ በኋላ በተግባር ያደረጋቸውን በትምህርቶች ወይም በትምህርት ያስተማራቸውን በተግባር ያደርጋቸዋል ጌታችን ኢየሱስ ክርስቶስ። ተጠምቆ ተጠመቁ አለ። ተሰዶ ተሰደዱ አለ። እግር አጥቦ ትሑታን ሁኑ አለ። አፍቅሮን እስከ መስቀል ድረስ ውደዱ አለ። እያደረገ አድርጉ ይላል ክርስቶስ። እዚህም ጋር ይሄን ነው የምንመለከተው። ስደትን ባርኮ ሊሰጥ ምዕራፍ 5 ቁጥር 10፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ። በዚህ ምድር ላይ ስለምን? ስለ ጽድቅ፣ ስለ እውነት፣ ስለ ጽድቅ፣ ስለ ሰማያዊው ጽድቅ፣ ስለ ጽድቅ ዓለምንና ኃጢአትን አንፈልግም በማለት የሚሰደዱ ምንድን ናቸው? ብፁዓን ናቸው። ምን አለቻቸው? እዚህ ርስት ቢያጡ፣ እዚህ ጉልት ቢያጡ፣ እዚህ ስፍራ ቢያጡ፣ እዚህ ወዳጅ ቢያጡ፣ እዚህ የኃጢአት ደስታ ቢያጡ በመንግስተ ሰማያት አገር አላቸው፣ ፍጹም ደስታ አላቸው፣ ክብር አላቸው። ስለዚህ ስለ ጽድቅ የሚሰደዱ ምንድን ናቸው? ብፁዓን ናቸው። ብፁዓን ናቸው። መንግስተ ሰማያት የእነርሱ ናት። ስለዚህ ክርስቶስ ስደታችንን ሊባርክ ምን አደረገ? ተሰደደ። ተሰደደ። አድርጉ አድርጉ ሊለን ምን አደረገ? ተሰደደ እንጂ ከሄሮድስ ሰይፍ ማምለጥ ይችል ነበር ክርስቶስ። ይችላል ክርስቶስ። ከኃጢአት ስንሰደድ ከእግዚአብሔር ዘንድ የምንቀበላቸው ብዙ በረከቶች አሉ። ሰው በእውነትና በሃይማኖት ከቤተሰቡም ከአካባቢውም ሊሰደድ ይችላል። ሙሴን እስኪ ተመልከቱት። ሙሴ እንግዲህ የንጉሥ ልጅ ተብሎ ነው አይደለም ያደገው፣ የፈርዖን የልጅ ልጅ ተብሎ ነው ያደገው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ይላል። ስለ ክርስቶስ መነቀፍ በጣም የሚያስገርም ነው የንጽጽር። ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ከፈርዖን ቤተ መንግስት ክብርና ባለጠግነት ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ብድራቱ ሰማያዊ ከፍ ያለ ነውና ያንን ተመልክቷልና መረጠ። የንጉሡን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና ይላል። እምነት ያለው ሰው አምኖ አይቶ የሚሄደው ነገርን ነው እዚህ ጋር የሚገልጽልን። ስለ ሙሴ ካነሳን አይቀር የሙሴ ልጅ ጌርሳም ይባላል። ጌርሳም ማለት ስደተኛ ነኝ ማለት ነው። ኦሪት ዘጸአት ላይ የምናገኘው ቃል ነው። አሁን ያነበብኩላችሁ ዕብራውያን 11 ነው ነግሬያችኋለሁ። ኦሪት ዘጸአት ላይ ያለን ቃል እንመለከታለን። እግዚአብሔር ከሁላችንም ጋር ይሁን። የሙሴ ልጅ ስም ማን ነው? ጌርሳም። ኦሪት ዘፍጥረት ምዕራፍ 2 ቁጥር 22 ላይ የሙሴ ሚስት ነው፣ ወንድ ልጅም ወለደች ይላታል። ሙሴ ምን ብሎ እንደጠራው ሲገልጥልን በሌላ ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው ይለናል። ያሳዝናል አይደለም? ያንን ያህል ክብር ትቶ ሄዶ በተቀመጠበት እግዚአብሔር ልጅ ሰጠውና ስለዚህ ልጁን ራሱ የዛ የስደቱ መገለጫ አድርጎ ጌርሳም አለው ይለናል። ስለዚህ ሙሴ የተሰደደው ከምድራዊ ክብር ይልቅ፣ ከፈርዖን ጋር ከሚገኝ ጊዜያዊ ክብር ይልቅ የሚሻለውን ክብር ትኩር ብሎ ተመልክቷል። በኃጢአት ከሚገኝ ደስታ ይልቅ ጽድቅን መርጧል። ስለዚህ ስለ ጽድቅ የሚሰደዱ ምንድን ናቸው? ብፁዓን ናቸው። ስለ እውነት የሚሰደዱ ምንድን ናቸው? ብፁዓን ናቸው። ከነ በጎነታቸው የሚሰደዱ ሰዎች ብፁዓን ናቸው። ለእኔ ይሄ ይገባኛል ወይ ብለው ሰዎች እንዳያዝኑ አርአያ አብነት ሊሆናቸው ራሱ ክርስቶስ ምን አደረገ? ተሰደደ። ስደትን ባርኮ ይሰጥ ዘንድ፣ በስደት ትምህርት እንዲሆን ጌታችን ተሰደደ። ክርስቶስ አሁንም ከጽድቅ የተሰደድነውን በሱ ካሳ ወደ ጽድቅ ይመልሰን። ወደ ኃጢአት በረሃ የተሰደዱትን በሙሉ ኢየሱስ ክርስቶስ ወደ ጽድቅ ገነት እንዲመልሳቸው፣ እንዲመልስልን፣ እንዲመልሰን ቅዱስ ፍቃዱ ይሁንልን። ስለዚህ ክርስቶስ ስደትን ሊባርክ ተሰዷል። ስደት ቢመጣ እንደ ድንቅ ነገር እንዳናየው ክርስቶስ ተሰዷል። ክርስትና ውስጥ መጽሐፍ ቅዱስ የሚነግረን ነገር አለ። ለምሳሌ ዮሴፍ የዝሙት ፈተና መጣበት። ልብሱን ጥሎ ምን አደረገ? ሸሸ። ሸሸ። አሁን ሁለት ነገር ተመልከቱ እዚህ ጋር። ዮሴፍን የሚያስደስተው ነገር አለ እዛ ጋር። ከምኑ ነው እየሸሸ ያለው? ከደስታው ነው አይደለም እየሸሸ ያለው። ደስታውን ትቶታል። ትቶት እየሄደ ነው። ወደ ምን እየሸሸ ነው ስንል ደግሞ ወደ እግዚአብሔር ቃልና ፍቃድ። በሐሰት ተከሰሰ፣ ተወነጀለ፣ ብዙ ነገር ሆነበት። መጨረሻ ላይ ግን እግዚአብሔር ሰብስቦ ለዮሴፍ መልስ ሰጠው። የሰጠው መልስ ደግሞ ምንድን ነው? አከበረው። እግዚአብሔር በእውነት የሚሰደዱትን በሙሉ እንዲህ ካሳውንና ዋጋውን ያፍጥንላችሁ፣ ያፍጥንላችሁ። ሌላው የነቢያት ስደት ሁሉ ነበር። ከዚህ ጋር ስደትን ከመካስ ጋር የምናነሳው ነቢያት ሁሉ እየተሰደዱ አርአያ ሆነው ነበር። ስለዚህ የእነሱ ሁሉ ስደት ሲያመለክት ነው ክርስቶስ የተሰደደው። ሶስተኛው ነጥብ ክርስቶስ ለምን ተሰደደ ስንል የነቢያት ትንቢት እንዲፈጸም ክርስቶስ ምን አድርጓል? ተሰዷል። የነቢያት ትንቢት ይፈጸም ዘንድ ነቢያት ስለ ክርስቶስ የተናገሩት ነገር አለ። ለምሳሌ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 እንዲህ ይላል፣ ልጄን ከግብፅ ጠራሁት። ስለዚህ ክርስቶስ ለምን ተሰደደ ስንል በነቢያት የተነገረው ትንቢት ለእሱ የተነገረ የእውነት ትንቢት መሆኑ መፈጸም ስለነበረበት ተሰደደ። ጌታችን ስለ ራሱ ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ የነገረን ነገር አለ። እውነተኛው እረኛ እኔ ነኝ ካለ በኋላ እውነተኛው እረኛ በምን ይገባል አለ? በበሩ ይገባል አለ። በበሩ እዚህ ጋር በር ብሎ የገለጠው ያለው ነቢያት አስቀድሞ ትንቢት በተናገሩት መሰረት ማለት ነው። ክርስቶስ ነቢያት ትንቢት በተናገሩለት መሰረት ነው ሁሉንም ነገር የፈጸመው፣ የተወለደው፣ የተሰቀለው፣ የሞተው፣ የተነሳው። ቀኖቹ እንኳን በነቢያት የተቆጠሩት ቀኖች አልተዛነፉም። ከዚህ በፊት እንዳየነው በትንቢተ ዳንኤል ምዕራፍ 9 ቁጥር 25 ጀምረን እንደምናነበው ክርስቶስ የሚሰቀልበት ዘመን ተቆጥሮ ነበር። በዘመኑ ያው ሆኗል። ሲወለድም የሚወለድበት ዘመን ይታወቅ ነበር። በገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሕግ በታች የተወለደውን አንድያ ልጁን ላከ ይላል። ከሴት የተወለደውን ከሕግ በታችም የተወለደውን አንድ ልጁን ላከ። ምን ሲሆን? የዘመኑ ፍጻሜ ሲደርስ ወይም በደረሰ ጊዜ። ሁሉም ነገሮች የተፈጸሙባቸው ቀናቶች ነቢያት በተናገሯቸው ትንቢት ነው። ስለዚህ ክርስቶስ ነቢያት በተናገሩት መሰረት በበሩ የገባ እውነተኛው መሲህ እሱ ነው። ሌላ መሲህ አንጠብቅም። ሌላ መሲህ የለም። ስደቱ ልክ እንደዛው ነው። ነቢያት እንደሚሰደድ ተናግረው ነበር። በዛው መሰረት ክርስቶስ ምን አደረገ? ተሰደደ። የነቢያት ትንቢት እንዲፈጸም የእግዚአብሔር ቃል በሕይወታችን ሊፈጸም ይችላል። ስደት ሊመጣ ይችላል። ስደት ሊያጋጥመን ይችላል። በጸጋ ነው የምንቀበለው። አንዳንድ ጊዜ ስደት ሊነሳ ሲል እግዚአብሔር ቀድሞ ትንቢት ሊነግር ይችላል። ስደት እንደሚነሳ ትንቢት ተናግረው በዛው መሰረት በአዲስ ኪዳን ውስጥ የነበሩት አባቶቻችን ሐዋርያትና የእነሱ ደቀ መዛሙርት ምዕመናን በሙሉ በዛው መሰረት ተዘጋጅተው ሂዱ ወደ ተባሉበት ቦታ ሄደዋል። ኤርምያስ ፍልሰትና ስደት እንደሚመጣ ለይሁዳ፣ በኢየሩሳሌም ላሉ ሰዎች፣ ለንጉሱም ለሕዝቡም ተናገረ፣ አልሰሟቸውም። የባቢሎን ንጉሥ ናቡከደነጾር መጣ፣ ወስዶ ምን አደረጋቸው? አሰደዳቸው፣ አፈለሳቸው። የኤርምያስን ትንቢት የሰሙት ቀድመው ይመጣ ከነበረው ቁጣ ድነው ሄዱ። ስለዚህ ከጥፋት፣ ከብዙ ጉስቁልና፣ ከብዙ መከራ ተረፉ። አብርሃም ረሃብ እንደሚሆን ተነግሮት ወደ ግብፅ ምድር እንዲወርድ ተነገረ፣ ወደዛው ሄደ። እግዚአብሔር ቀድሞ ይናገራል። ክርስቶስ ይሄንን ሊያረጋግጥልን ጭምር ትንቢት ተነግሮለት በስደቱ ስደታችንን እንደሚክስ በነቢያት የተነገረለት እርሱ መሆኑን ሊያረጋግጥልን ጌታችን ኢየሱስ ክርስቶስ ተሰደደ እንጂ እሱ ሊሰደድ የሚገባው ስለኛ ነው የሆነው ነው። እንግዲህ በስደቱ ክርስቶስ ከስደታችን ይመልሰን። በዚህ ስደት ውስጥ እመቤታችን ቅድስት ድንግል ማርያም አብራ ተሰዳለች። ሌሎቹም ቅዱሳን ቅድም ስንክሳሩ ላይ ስናነብ እንዳየናቸው ተሰደዋል። ሰው ከእግዚአብሔር ሕዝብ ጋር ይሰደዳል። አንድ ሰው ከእግዚአብሔር ጋር ይሰደዳል።
ሰው ከእግዚአብሔር ዓላማም ጋር ይሰደዳል። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከእግዚአብሔር ወልድ ከእግዚአብሔር ቃል እርሱ እግዚአብሔር ሥጋ ለብሶ በሥጋ ሲገለጥ ሲሰደድ አቅፋው የተሰደደችው አዝላው የተሰደደችው ማናት? እመቤታችን ቅድስት ድንግል ማርያም። አሁን ክርስቶስ ሲሰደድ ብትኖሩ አብራችሁ ትሄዳላችሁ ወይ? ውሃ እያጠጣችሁ የሁለቱን ዓመት ሕፃን ኢየሱስን እያዘላችሁ እያቀፋችሁ እየተንከባከባችሁ አብራችሁ ትጓዛላችሁ ብንባል ምን እንላለን? ባገኘሁት የምንለው መልካም ምኞት ሊሆን ይችላል። አይደለም? አይደለም? አንዱ ነው አይደለም? በቃ ጥቂት ሰዎች በባዶ ሊሉ ይችላል። እንደዚህ ብለው የደረሱ ደራሲዎች አሉ። ቢኖሩና አብረው ቢሄዱ እንደሚመርጡ ለእመቤታችን የነገሯት ደራሲዎች አሉ። ግን ይህን ለማግኘት እመኑኝ መመረጥ ያስፈልጋል። በደንብ እንመነው እንጂ እግዚአብሔር መመረጥ ያስፈልጋል። እግዚአብሔር ካልመረጠ ይህን ማድረግ አይቻልም። እመቤታችን ለዚህ መከራ ተመርጣ ነበር። ለዚህ ደስታ አይደለም፣ ለዚህ ድሎት አይደለም፣ ለዚህ ምቾት አይደለም፣ ለዚህ ክብር የሚባል አይደለም። ስደት ነው። 17 ዓመት ብላቴና ከዚህ በፊት አንስቼዋለሁ። በወርሃ ጽጌ መግቢያ ላይ ታስታውሳላችሁ። የ17 ዓመት ልጃችሁን እንደው ሩቅ ቦታ ትልካላችሁ? እንልካለን እንዴ? አንልክም። ትልካላችሁ? ያደረሳችሁ ሰዎች አገር አቋርጠን እንደው ብቻውን ዝም ብለን እንልከዋለን? አንልከውም። ያውም እዚህ ሰፈር አካባቢ ባለ አስተዳደግ ትንሽ ይከብዳል አይደል? ድንገት በትራንስፖርት እንዲሄዱ ላንፈቅድላቸው እንችላለን። አንዳንዶቻቸው 17 ዓመት ብላቴና ናት። ልጇን አዝላ በረሃን ያቋረጠችው። ያው በረሃ ሲባል መቼም አፍ ላይ በረሃ የሚል ሶስት ቃል አለው። የሆነ አሸዋማ ነገር ነው አእምሯችን ላይ የሚመጣብን። ስሜቱ ግን ሊገባን የሚችል የሰማዩ ቃጠሎ፣ የምድሩ እሳት ፍጅት፣ የገና ዳቦ የሚያደርገው ነበልባል፣ የተፈጥሮ ዋዕይ ምን እንደሆነ ሊገባን የሚችለው እዛ ውስጥ ከተገኘን ብቻ ነው። ያንን ስደት ያንን መከራ እመቤታችን ቅድስት ድንግል ማርያም ልጇን አዝላ ተቀብላለች። ስለዚህ ሊቃውንቱ በመጀመሪያ ደረጃ ይህን ጉዳይ የስደቱን ጉዳይ ከእመቤታችን ጋር አጉልተው ሲያያይዙ የሚያያይዙት አዝላ ተሰዳጅ እሷ ስለሆነች ግልጽ ነው ለሁላችን። እሷ ናት መከራውን የተቀበለችው። ማናት? አሁን እሷ ናት። ውጣ ውረዱ የእሷ ነበር። እቺ ቁስቋም በምትባል ቦታ በደብረ ቁስቋም ማረፋቸው እኮ ቁስቋም ኢየሩሳሌም ውስጥ ገብተው አይደለም። ያ የስደት የመንከራተት ከአንዱ ቦታ ወደ ሌላ ቦታ ከሌላ ቦታ ወደዛኛው ቦታ ሰይፍና ወታደር ሽሽት ይሮጥ የነበረው ሩጫ ምን የተባለበት ጊዜ ነው? የተጠናቀቀበትና አረፈች አንድ ቦታ ልጇን ይዛ እንጂ ቀጥታ ገብታ አይደለም። ለምን ሲባል ሄሮድስ ምን ሆነ? ሞተ። አይቀርም መሞት። እነኛን ሁሉ ሕፃናት የፈጀ ሄሮድስ ሞተ። የሕፃኑን ነፍስ ይፈልገው የነበረው ሄሮድስ ሞተ። ስልጣኑን ለልጁ ሳይሰጥ ሄሮድስ ሞተ። ይገርማል። ንጉሥ ቢነግስ ንጉሥ ሳይገል አይነግስም ብሎ ነው። ክርስቶስ በተወለደበት አካባቢ የነበሩ 2 ዓመት የሞላቸውን ሕፃናት በሙሉ ያስፈጀው። ሕፃናት፣ የአንድ ከተማ የአንድ ሀገር ሕፃናትን በሙሉ የገደለው። ይህ ብቻ አይደለም ደግሞ ከዛም አልፎ ብዙ ክፋት ነበረበት። ሕፃኑ መሆኑን አውቆ እንኳን ሲያስገድለው ስልጣኑ ከኔ ወደ ልጄ ብሎ አስበውም ጭምር ነው።
ግን እርሱም አልቆየባት፣ 3 ዓመት ከመንፈቅ ያክል ነው። ልጁም አላገኛት። ሄሮድስ ምን አደረገ? ሞተ። ስለዚህ ምን ተባለ በመልአክ? የሕፃኑን ነፍስ የሚፈልጉት ሞተዋልና የሚል ምስራች የተነገረበት ቦታ ነው። ስለዚህ ሕፃኑንና እናቱን ይዘህ ወደ ሀገርህ ግባ ተባለ። ስለዚህ ሕፃኑና እናቱን ይዞ ዮሴፍ ተመለሰ። ማንና ማንን? ሕፃኑን ከማን ጋር? ከእናቱ ጋር ይዞ ተመለሰ። እግዚአብሔር ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ወደ እኛ ሕይወት ይመለስልን። እንግዲህ ሄሮድስ እስኪሞት ድረስ በዚያ ኑር ነበር የተባለው። ያው በዚያ ኖረ ተብሎ ነው ቁጥር 15 ላይ የማቴዎስ ወንጌል ምዕራፍ 2 ቁጥር 15 ላይ የተገለጠልን። እንግዲህ ሄሮድስ ከሞተ በኋላ ይለናል ቁጥር 19፣ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የሚፈልጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል ሀገር ሂድ አለው። ምን አይነት እንቅልፍ ነው? የሚገርም እኮ ነው። አሁን የብዙ ሰው እንቅልፍ ምንድን ነው የሚያሳየው? እንደው ተኝተን ምንድን ነው የምናየው? ብዙ ነገር ነው አይደለም የምናየው። ዮሴፍ ደግሞ የስደቱን ማብቂያ። እግዚአብሔር እንደዚህ አይነት ህልሞች ለሁላችንም ይስጠን። የወገኖቻችን ስደት፣ የወገኖቻችን መከራ፣ የወገኖቻችን እንግልት፣ የእኛ መከራ፣ የእኛ ከጽድቅ የመሰደዳችን ህይወት የሚያበቃበትን ራእይ እግዚአብሔር ለሁላችንም ይስጠን። ይሄ ተተኝቶ ብቻ የሚታይ ህልም አይደለም። እግዚአብሔር በልባችን ውስጥ የሚያመጣውን መልካሙንም ሀሳብ ጭምር የሚገልጽ ነው። ስለዚህ ይዘህ ወደ እስራኤል ሀገር ሂድ አለ። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄዱን ፈራ። በሕልምም ተረድቶ ወደ ገሊላ ሀገር ሄደ። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይለናል። ይሄ ትንቢት የት ነው? የሚገርም እኮ ነው። የትም መጽሐፍ ቅዱስ ላይ የለም። ናዝሬት ወደምትባል ከተማ ገብቶ ኖረ የሚለው ትንቢት የለም። ግን ማቴዎስ ጠቅሶታል። ማቴዎስ ከየት አመጣው ስንል ከነቢያት ትንቢት ሆኖ ግን በቃል የተነገረ ትንቢት ነው። በጽሁፍ የተነገረ ትንቢት አይደለም። ሐዋርያት ትውፊትን ይገልጻሉ፣ ትውፊትን ይጠቀማሉ። ከእግዚአብሔር ቃል ጋር የማይጋጨው ቃላዊ ንግግር ወይም ደግሞ ትውፊት በሐዋርያት በብዛት ይጠቀሳል። አንዱ ይሄ ነው። በነቢያት ናዝራዊ ይባላል የሚለው ቃል በቃል ተነግሮ ነቢያት በጽሁፍ ያላሰፈሩት ትንቢት ነበር። በትውፊት አገኘውና ወንጌላዊ ማቴዎስ ጻፈልን። በዚህ በማቴዎስ ወንጌል ላይ ጌታ የት ገብቶ ኖረ ነው የሚለን? ናዝሬት ወደምትባል ከተማ ገብቶ ኖረ። በናዝሬት አደገ፣ ናዝራዊ የተባለ አደገ። በኋላም የናዝሬቱ ኢየሱስ እኔ ነኝ ብሎ ሲናገር እንሰማዋለን። ሌሎቹም ደግሞ ናዝራዊው ብለው ሲጠቅሱት እናያለን። የናዝሬቱ ኢየሱስ ሆይ ተብሎ ሲለመን እንሰማለን። ጌታችን ኢየሱስ ክርስቶስ በዚያ ገብቶ ኖረ የሚል ነው። እግዚአብሔር ከበዓሉ በረከት ያሳትፈን፣ ከበዓሉ በረከት ያሳትፈን። በዚህ በዓል እኛ ሁላችንም እንድንጠቀም ከስደታችን እንድንመለስ እግዚአብሔር የቃሉን ደጅ እንዲከፍትልን ማስተዋልንም እንዲሰጠን ቅዱስ ፈቃዱ ይሁንልን። አሜን። ወደ አቋረጥነው ትምህርታችን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። እንዴት ነው የደከማችሁ ሰዎች አላችሁ? ስራ ውላችሁ መጣችሁ ነው ወይስ አቡነ አረጋ አቡነ ገብረ መንፈስ ቅዱስ ስለነበሩ ቤተክርስቲያን አምሽታችኋል አድራችኋል? ፈቃዳችሁ ይሁንና ከፍ ከፍ ብለን ቆመን ማለት ነው አንድ መዝሙር እንዘምር። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን አንዳንድ ሰዎች ላይ ድካም ስላየሁኝ ነው። አንዳንድ ጊዜ የስራ ኑሮ የውሏችን ድካም ትንሽ አብሮን ስለሚቀጥል ነቃ እንድንል እንድንበረታ ብዬ ነው። እግዚአብሔር ከሁላችንም ጋር ይሁን። በቅዱስ መንፈሱ ንቃትን ብርታትን ለሁላችንም ይስጠን። በተከታታይ እየተማርን ባለነው ትምህርት ስለ በመንፈስ ተሞሉ ከሚለው የሐዋርያው ቃል ከኤፌሶን መልእክት ምዕራፍ 5 ቁጥር 18 ተነስተን መንፈስ ቅዱስ በሕይወታችን እንደሚሞላ፣ ዕለት ዕለት መሞላት እንዳለብን፣ የእግዚአብሔርን መንፈስ መሞላት ማለት ምን ማለት እንደሆነ ዋና ዋና ነጥቦችን አንስተን ተመልክተናል። የመንፈስ ቅዱስ ሙላት ለምን እንደሚያስፈልግም አይተናል። ከአምልኮተ እግዚአብሔር እንደሚገባን እንድናገለግልና በፈተና ወቅትና ስንጠየቅ ለመመለስ እንዲያስችለን የሚሉትን ነጥቦች አንስተን ተመልክተናል። ይህንን የመንፈስ ቅዱስን ሙላት የምናገኝበት መንገድ ምንድን ነው ስንል የመጀመሪያው ነገር በእምነት መጽናት ነው። ሰው ካልጸና የመንፈስ ቅዱስን ሙላት አያገኝም። ከመንፈስ እንድንራቆት የሚያደርገን ኃጢአት ነው። በጽድቅና በመልካም ስራ እግዚአብሔርን በመምሰል በጎ በመሆን ስንጸና የመንፈስ ቅዱስ ሙላት በውስጣችንና በሕይወታችን ይሰራል። አንዳንድ ጊዜ ዝምታ የሚሆንበት እግዚአብሔር ከኛ ጋር የሌለ የሚመስለን፣ ነገር ግን ያ የእግዚአብሔር ቃል ትዝ እያለን የምንገኝበት ወቅት አለ። በዚህ ወቅት በዛው በመንፈሳዊ ሀሳባችን ስንጸና ያ የመንፈስ ቅዱስ ሙላት ውስጣችን ይመጣል። ስለዚህ በመጽናት የመንፈስ ቅዱስን ሙላት ማግኘት ብለን አንዱን ነጥብ አንስተናል። ሁለተኛ ሚስጥራተ ቤተ ክርስቲያንን በመሳተፍ ነው። ሚስጥራተ ቤተ ክርስቲያን በሙሉ የመንፈስ ቅዱስ ጸጋ የሚታደልባቸው ናቸው ብለን በተለይ በዋናነት ደግሞ ሰባቱ ሚስጥራተ ቤተ ክርስቲያን አንስተን ተመልክተናል። በሰባቱ ሚስጥራተ ቤተ ክርስቲያን ክርስቲያኖች የመንፈስ ቅዱስ ሀብትና ጸጋ ይታደላቸዋል። በጥምቀት ልጅነት የመንፈስ ቅዱስ በእኛ ላይ ማደር፣ የሜሮን የመንፈስ ቅዱስ የጸጋ ስጦታዎች፣ በቁርባን ከእግዚአብሔር ጋር አንድ መሆን የተለያዩ ጸጋዎችን መቀበል፣ በንስሐ ያጣነውን መንፈስ ቅዱስንና የመንፈስ ቅዱስን ጸጋዎችና በረከቶች መልሰን ማግኘት፣ በሚስጥረ ተክሊል በጋብቻ ውስጥ የሚኖርን ጸጋ ክብር መቀበል፣ በሚስጥረ ቀንዲል የመፈወስና የኃጢአት ስርየት ጸጋ ከመንፈስ ቅዱስ እናገኛለን። በሚስጥረ ክህነት ደግሞ የማገልገል፣ የማሰር፣ የመፍታት ስልጣን እነኚህን የመሳሰሉትን እግዚአብሔር ይሰጣል። ስለዚህ ሚስጥራተ ቤተ ክርስቲያን በሚታይ አገልግሎት የማይታይ ጸጋ የሚሰጥባቸው ይባላሉ። ሚስጥራትን በመፈጸም የመንፈስ ቅዱስ ሙላት እናገኛለን። በተለይ የሚደጋገሙ ሚስጥራት ያጣነውን የመንፈስ ቅዱስን ኃይልና ጸጋ መልሰን የምናገኝባቸውና የምንሞላባቸው ናቸው ብለናል። የሚደጋገሙ ያልናቸው ሚስጥራት ማን ማን ናቸው? ሚስጥረ ጥምቀት ነው። ይደገማል። እሺ። ሚስጥረ ክህነት እርግጠኛ ናቸው? ሚስጥረ ተክሊል አይደገም። ጥሩ ነው። የሚደገሙትን እናንሳ። እሺ፣ ሚስጥረ ሜሮን አይደገምም። ስለዚህ ከሚደገሙት እንነሳ። ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሶስተኛ ሚስጥረ ቀንዲል። እነኚህ የሚደገሙ ናቸው። ቀንዲል ከስጋ ጋር በኃጢአት ምክንያት ከሚደርስብን ከስጋ ፈተና ወደ ስጋችን በኃጢአት ምክንያት ከሚመጣ ፈተና የምንፈወስበት ነው። ስለዚህ ይሄ እየተደጋገመ ይሰጠናል፣ የኃጢአት ስርየት እንቀበልበታል። ንስሐም እንደዚሁ የኃጢአት ስርየት የሚሰጥበት ምስጢር። የኃጢአት ስርየት አገኘን ማለት ያጣነውን ክብርና ጸጋ የመንፈስ ቅዱስ ኃይልና ሙላት መልሰን አገኘን ማለት ነው። እግዚአብሔር መሐሪ ነው። እንዳልተደረገ አስቦ ተመለሱና በሕይወት ኑሩ ካለን በኋላ ትንቢተ ሕዝቅኤል ምዕራፍ 18 ላይ ምንድን ነው የሚለን? እኔም ዳግመኛ ኃጢአታችሁን ምን አላደርግም፣ አላስብም፣ አላስብም። አያስበውም ማለት መልሶ ይሰጠናል ማለት ነው። ያጣነው ኃጢአት ማለት ጸጋን፣ ክብርን፣ የእግዚአብሔርን አንድነት፣ ፍቅርን፣ የመንፈስ ቅዱስን ሙላት፣ የመንፈስ ቅዱስን ጸጋ ማጣት፣ መገፈፍ ነው። ንስሐ ደግሞ መመለስ ማለት ነው። መመለስ ማለት ነው። ስለዚህ በምስጢረ ንስሐ በምስጢራተ ቤተ ክርስቲያን በሙሉ ያጣናቸውን መልስ እናገኛለን። ምስጢረ ቁርባን ደግሞ ዕለት ዕለት እየፈጸምነው ብዙ ጸጋዎች በሁሉም ምስጢራት ውስጥ ያሳደፍናቸውን ያጎደልናቸውን ነገሮች ንስሐ ገብተን ስንቆርብ መልሰን ምን እናደርጋለን? እናገኛለን። አንድ ሰው ልጅነቱን ሊያሳድፍ ይችላል። ልጅነት ሰብሮ ጠፊ ይባላል። መልሶ ንስሐ ሲገባና ሲቆርብ ግን መልሶ በዚያ ያለውን ክብር ያገኛል። ሚስጥረ ቁርባን። ስለዚህ ነው ቤተ ክርስቲያን ውስጥ ሚስጥረ ቁርባን ዕለታዊ ሚስጥር የሚሆነው። አንዳንድ ጊዜ ቤተ ክርስቲያን ተዘጋ ይባልና አንዳንድ ቦታ እንደ ቤተ መቅደሱ ተዘግቶ መስዋዕቱ ተስተጓጎለ ሲባል ለአንዳንዶቻችን ሩቅ ነው አይደል? ምንድን ነው አንዳንድ ጊዜ ቢቀድሱ ምን አለ ነው አይደል የምንለው። አለመቋረጡ ግን ስለሚፈለግ ለሰዎች ሁሉ ያ የሚናኝበት የሚሰጥበት ሰዎች የሚሞሉበት ስለሆነ የመንፈስ ቅዱስን ጸጋዎች በሙሉ የሚያገኙበት ይህን አይተናል ባለፈው ሳምንት ትምህርታችን። ሌላው በጸሎትና ቅዱሳት መጻሕፍትን በማንበብ ብለን አንስተናል። የእግዚአብሔር ቃል የእርሱ መንፈስ አለበትና ስናነበው የመንፈስ ቅዱስን ሙላት እናገኝበታለን ብለን ቃሉን ማንበብ፣ ስለሰማችሁት ቃል እናንተ ንጹሐን ናችሁ የተባለውና በዚህ በጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለውን የእግዚአብሔር መንፈስ ያለበት የሚለውን አንስተናል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ የእግዚአብሔር መንፈስ ያለበት መጽሐፍ፣ ታላቁ መጽሐፍ መጽሐፍ ቅዱስ፣ ሌሎችም አዋልድ የምንላቸው የእግዚአብሔር መንፈስ ያለባቸው ቅዱሳት መጻሕፍትን ሰው በማንበብ የእግዚአብሔርን መንፈስ ይቀበላል። ከእግዚአብሔር ቃል ይወለዳል። በእግዚአብሔር ቃል ይባረካል። መንፈስ ቅዱስን ያገኝበታል። ስለዚህ ቅዱሳት መጻሕፍትን ማንበብ አትርሱ። አንዳንድ ጊዜ ሰይጣን አሳስቶን ከመንገድ ካወጣን በኋላ ቃሉን በማንበብ ወደ ፍጹም ክብሩ ደግሞ እንመለሳለን። የመጨረሻው በዛሬው ዕለት የምናየውና ይህን ትምህርት የምንዘጋበት ርዕስ ግን የሚሆነው በጸሎት መንፈስ ቅዱስን እንሞላለን ወይም ደግሞ እንቀበላለን። ስናጎል እንጸልይ። ወስነን መንፈሳዊ ሕይወትን መኖር ከጀመርን በኋላ ሰይጣን በብዙ መንገድ ይዋጋናል። አንዱ የሚዋጋን ቅድም በጥቂት ላነሳ እንደሞከርኩት መንፈሳዊ ድርቀት በማምጣት ነው። መንፈሳዊ ድርቀት በማምጣት ምንም ነገር ይሆንብናል። አንዳንዴ ጸሎት መጸለይ እኔ እየተናገርኩ ነው እየጸለይኩ ጉባኤ ለምንድን ነው የምሄደው? በቃ ዝም ብዬ attend ለማድረግ ነው እንዲህ የምሄደው፣ ቢቀርብኝስ? ምንም እኮ ልቤም እዛ ተቀምጦ አሁን ቅዳሴ ምን ሊያደርግልኝ ነው ማስቀደስ የሚያሰኘን አይነት ደረቅ የመሆን አይነት ስሜት ይሰማናል። በዚህ ጊዜ ጸሎትን ማበርታትና መቀጠል እጅግ ጠቃሚ ነው። ብዙ ጊዜ የማነሳት አንዲት ትልቅ እናት አለች፣ ከቅዱሳት እናቶች የተቆጠረች ማርያም ግብፃዊትን ብዙ ጊዜ እናነሳታለን አይደል? እዚህ ክፍል ውስጥ አንስተናታል። እዚህ ትምህርት ውስጥ ብዙ ጊዜ እናነሳታለን። ማርያም ግብፃዊት እንደው ላስታውሳችሁ አሁንም ታሪኳን፣ ከፍጹም ዓለማዊነት በጣም ከሚያስነውርና ሰው ሁሉ ከሚያውቀው ከሚነቀፍ ጣት ከሚጠቆምበት የዝሙት ሕይወት ውስጥ ወጥታ የእግዚአብሔር ጥሪ ደርሷት በገዳም ብቻዋን እንድትኖር የእግዚአብሔርን ድምፅ ልክ እንደ አብርሃም ሰምታ በተለወጠ ሕይወት ገዳም ውስጥ ገብታ መኖር የጀመረች እናት ናት። በተለወጠ ሕይወት፣ በቆረጠ ሕይወት ገብታለች። ቆርጣ ገብታ ወስና ገብታ ግን ተፈተነች። የማርያም ግብፃዊት ፈተናዎች ብዙ ናቸው የነበሩት። ብቻዋን በነበረችበት በበረሃ የብሕትውና የምንኩስና ሕይወት ውስጥ ሰይጣን በብዙ መንገዶች ይፈትናት እንደነበረ ተጽፎልናል። እነኚህን ሁሉ ፈተናዎች ያለፈችበት ብቸኛው መንገድ ግን ምን ነበር ብለን ስንመለከት መንፈሳዊ የጸሎት ሕይወት ነው። የጸሎት ሕይወት ነው። ክርስትና ውስጥ ሰይጣን አንዱ ትልቁ ስራው አጀንዳው ምንድን ነው ካል ተስፋ ማስቆረጥ። ልክ መንፈሳዊ ሕይወትን ከጀመርን በኋላ እግዚአብሔር የተለየ፣ እግዚአብሔር ከኛ ጋር ያልሆነ፣ እንዲሁ ዝም ብለን በከንቱ የምንደክም ከንቱ ሰዎች እንደሆኑ ይነግረናል። ምን ያደርግልሻል፣ ምን ያደርግልሃል የሚል መልእክት ይነግረናል ሰይጣን። እግዚአብሔር ያሰበልንን ሳይሆን ሰይጣን እግዚአብሔር ካሰበልን በተቃራኒ ተስፋ ቆርጠን እንድንተው ሁሉንም ነገር በብዙ መንገድ ይመክረናል። ይህችንም እናት ሰይጣን እንደዚህ አይነት ምክር መከራት፣ ተስፋ አስቆረጣት። የበፊት ኃጢአቶቿን በሙሉ በትዝታ መንገድ አምጥቶባት ትዝ እያላት መላልሳ እንድታስበው ያለማቋረጥ አእምሯ ውስጥ ሀሳቦችን እያመጣ ፈተናት። ወጥታ ብትሄድ እንደሚሻላት፣ እዚህ በበረሃ ውስጥ ሆና እየመጣባት ያለው ሀሳብ እዛ ሄዳ በዓለም ከምትሰራው ጋር እኩል እንደሆነና ይህን ትታ እንድትወጣ ሰይጣን ነገራት። አልሰማችሁም። እንዳንሰማው እግዚአብሔር ይርዳን። እንዳንሰማው እግዚአብሔር ይርዳን። የሚያናድደን፣ ተስፋ የሚያስቆርጠን፣ ውስጣችን ታውሎ ያለውን ነገር ሰይጣን ደጋግሞ ሲያመጣ ለሰይጣን እጅ እንዳንሰጠው፣ እጅ እንዳንሰጠው። ጸናች። ከዛ በኋላ ደግሞ በብዙ ሕማሞች መጣባት። በደዋያት ይመጣት ጀመር። በረሃውን ብቻዋን ያለችበትን በረሃ ሕይወት የሌለበት በረሃ ነው። ሩቅ ቦታ ነው ውሃ የሚገኘው፣ ጭው ያለ በረሃ ነው። እንስሳት አራዊት የሉበት። በአራዊት እንደተከበበች አይነት ስሜት ይሰጥ። አንዳንድ ሰይጣን እንዲህ ነገር ይሰጣችኋል። በርትታችሁ የሌሊቶቹን ጸሎት እየጸለያችሁ እያላችሁ የሆነ ነገር የሚንቀሳቀስ፣ የሚሽከረከር፣ የሚዞር ይመስላል። ምንም ነገር የለም። እክህደከ ሰይጣን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታዬ መንፈሴን ሰብስቤ እንድጸልይ እርዳኝ ብላችሁ ወደ ኢየሱስ ክርስቶስ እንጩህ። ምንም የለም፣ ውሸት ነው። እንዲህ አይነት ፍርሃት ይመጣል። እንዲህ ዝም ብሎ ፍርሃት ፍርሃት፣ አንተ እዚህ ቆመህ እኮ እየጸለይክ እዛ እኮ እነ እገሌ እንዲህ እየሆኑ ነው ሊል ይችላል። ገዳም ገብታችሁ ለአንድ ለሁለት ቀን ሱባኤ ልትይዙ ተቀምጣችሁ እያላችሁ ትዝ ያላሏችሁ ቤተሰቦቻችሁ አንዱ ውሃ ሲገባ፣ አንዱ እሳት ሲቃጠል፣ አንዱ መኪና ሲገጩ፣ አንዱ ተራራ ሲወጣ፣ ሌላው ቁልቁለት ሲወርድ ሊታየን ይችላል። ምትሃታዊ የሰይጣን ሀሳብ ነው፣ ሐሰት ነው አይደለም። ስለዚህ ብዙ አራዊት እንደከበቧት ፍርሃት ስሜት ተሰማት እና በዚህ እንድትፈተን አደረጋት። ስለዚህ ይህቺ እናት ምን ትላለች መሰላችሁ? ሰይጣን ልክ በዚህ አይነት ሁኔታ ሲፈትናት በነበረበት ወቅት የነበራትን ሕይወት ስትናገር አልወጣ ብሎኝ ነው፣ ቃል በቃል ላነብላችሁ ፈልጌ ስለነበር ነው። ጌታ ኢየሱስ ክርስቶስ እባክህ እንዳልሳሳት፣ አቤቱ ጌታ ሆይ ሰይጣን ወደኋላ እንዳይመልሰኝ አበርታኝ፣ እርዳኝ ብዬ ወድቄ እግዚአብሔርን ከለቅሶ ጋር ጭምር እለምነዋለሁ አለች። እና አንዳንድ ጊዜ እንዲህ የለመንኩት ሰዓት ይሞላል፣ አንድ ሰዓት። ሌላም ጊዜ ሙሉ ቀን እየጸለይኩ ልውል እችላለሁ። ከጸሎቶች በኋላ ግን እንዲህ ነው ብዬ ልገልጠው የማልችለው ብርሃንና ደስታ ወደ እኔ ይመጣል ትላለች እናት። ያ መልስ እስኪመጣ የጸሎቱ ትጋት ውስጥ ነው። ይሄ ከተማ ውስጥ ለምንኖር ሰዎች ምን ማለት እንደሆነ ግልጽ አድርገን ነው። ብዙ የሚነዘንዝ ሀሳብ እየመጣ ስራችንን እየሰራን፣ በተግባራችን እየዋልን፣ ቤተሰቦቻችንን እየመራን፣ በቤት በጓዶ የምንፈጽመውን እየፈጸምን፣ በውጭ በቢሮአችን በስራ ቦታዎቻችን የምንሰራውን እየሰራን ያቺ የልብ ጸሎት የተባለችዋን ወደ እግዚአብሔር መጸለያችንን አለማቆም ነው። የልብ ጸሎትን አይተናታል። ኪርያላይሶን፣ ጌታ ኢየሱስ ክርስቶስ ሆይ ማረኝ። አምስት ቃል ናት። ጌታ ኢየሱስ ክርስቶስ ሆይ ማረኝ፣ የልብ ጸሎት ይሏታል።
ይህችን ጸሎት እየጸለይን ልባችንን ለእግዚአብሔር ልንሰጥ በምንፈልገው መጠን እግዚአብሔር ወደ እኛ ይመጣል። እግዚአብሔር በእኛ ሕይወት ውስጥ ይሰራል። አንዳንድ ሰዎች ሐሰት ያስተምራሉ። በመንፈሳዊ ሕይወት በተግባር የማይገለጠውን ነገር ይነግሩናል። ያም ነገር ምንድነው? ቅጽበታዊ በሆነ ሁኔታ ውስጣችን ልውጥውጥ ብሎ የክርስቶስ እንደምንሆን፣ ያ ካልሆን ግን ስብከታችንም አገልግሎታችንም ጸሎታችንም እምነታችንም ጭምር እንኳን ልክ እንዳልሆነ ሊያናጉት ይመጣሉ። ሐሰት ትምህርት ነው። ያ ሐሰት ትምህርት ነው። እንዲህ የሚሉት ሰዎች በራሳቸው በዛ ሕይወት ውስጥ የሉበትም። ሐሰታቸው ነው። እግዚአብሔር እንዲሰራ በብርታት እንለምነው። ውለው አድረው የራሳቸውን ድካም ራሳቸው በርትተን ስንለምነው እግዚአብሔር በሕይወታችን ውስጥ የሚሰራውን ታዩታላችሁ። እያሳደገን እየለወጠን ይመጣል። ቅዱስ ጳውሎስ ምንድን ነው የሚለው በዚህ በሁለተኛው ቆሮንቶስ ምዕራፍ 4 ላይ? በጨለማ ውስጥ ብርሃን ይሁን ያለ በልባችን ውስጥ የማይጠፋውን ብርሃን ያበራ እርሱ ነውና ይላል። አሜን። ክብር ምስጋና ለአምላካችን ለእግዚአብሔር። እርሱ በልባችን ውስጥ ብርሃን ይሁን እስኪለን ድረስ ልባችን በጸሎት መንፈስ ውስጥ ሆኖ ከእግዚአብሔር ጋር ነው፣ ከእግዚአብሔር ጋር ነው። ያ ድርቅ ያለብን ሕይወት ወይም ባለፈው ትምህርታችን በጎደለን ስራ ነው አይደለም የመሰልነው፣ የመንፈስ ቅዱስ ሙላት የሌለውን ሕይወት የሚንቦጫቦጭ ብለን ነው አይደለም የገለጥነው። ያን ሙሉ ያደርገዋል፣ ይመጣል። ጌታ በክብር እንደገና ሊጨምርልን ይመጣል። ደግሞ በመንፈሳዊ ሕይወት ላይ በየደረጃው እንዲህ አይነት ውጣ ውረዶች ያጋጥማሉ፣ መሙላቶች ያጋጥማሉ። አንዳንድ ጊዜ ትንሽ የምንደክምበት ጊዜ አለ፣ በብዙ ነገር ውስጥ የምንያዝበት። ግን መልሰን ደግሞ የክብር ሰገነትና ዙፋን ላይ እግዚአብሔር እንደሚያስቀምጠን አምነን ምን እናድርግ ነው? በጸሎት እንጽና። እንግዲህ አባቶቻችን ሐዋርያት መንፈስ ቅዱስን ተቀብለው ነበር። ሁላችንም እንደምናውቀው በበዓለ 50 ሐዋርያት መንፈስ ቅዱስን አድርጎላቸዋል፣ ወርዶላቸዋል። ከወረደላቸው በኋላ ግን ደግሞ እንደገና ተሞልተዋል። እንዴት? በጸሎት። የሐዋርያት ሥራ ምዕራፍ 4 ቁጥር 31 ተመልከቱ። ምንድነው? በዚህ ስም አታስተምሩ ብለው አስጠንቅቀው አስፈራርተዋቸው ካስወጧቸው በኋላ፣ እንደሚታሰሩ እንደሚገደሉ ከነገሯቸው በኋላ የሆነውን እንደዚህ ይላል። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው ብለው የሚያስፈራ ትእዛዝና ከባድ የተባለው ፈተና ለመጀመሪያ ጊዜ ቤተክርስቲያን ሲያጋጥም ጸለዩ ጸለዩ። የዚህ ዓለም ገዢ የተባለው ሰይጣን ያስፈራራናል፣ እኛን ይመጣና። ለምሳሌ ሰይጣንን ክዳችሁ በእግዚአብሔር አምናችሁ ጸሎት ስትጀምሩ ሰይጣን ዛቻ ጭምር ሊያሰማን ይችላል። ጆሮአችን ውስጥ የሆነ ነገር ሊያሳየን ይችላል። እንደነግጥና የጀመርነው መንፈሳዊ ነገር እናቆመዋለን። ሐዋርያት ግን ምን ብለው ተናገሩ? አሁንም ጌታ ሆይ ወደ ዛቻቸው ተመልከት። አሁን እኛ ጋር የሚዝትብን ማን ነው? ሰይጣን ነው አይደል? ወደ አጋንንት ወደ ዛቻቸው ተመልከት፣ ከእጃቸውም አድነን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የሚደረገውን ታላቁን ነገርህን አርግ። እንዲህ ብለው ሲጸልዩ ይለናል። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። ዛቻ ሲቀየር ተመልከቱ፣ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው ይለናል። አሜን። እግዚአብሔር ለሁላችንም እንደ ሰይጣን ዛቻና ክፋት ሳይሆን እንደሱ ኃይልና አሰራር መንፈስ ቅዱስን ይሙላብን። አረ ፍርሃት ይለኛል የምንልበት ጊዜ የለም። ፈርቻለሁ የምንልበት ጊዜ አለ። መንፈስ ቅዱስ የፍርሃት መንፈስ አይደለም። የፍርሃትን የባርነትን መንፈስ አልተቀበላችሁም ነው አይደለም የሚለው። የኃይል የፍቅር ራስን የመግዛት መንፈስ ተቀበላችሁ። ያ መንፈስ ቅዱስ በእኛ እንዲሰራ በሙላት እንዲገለጥ የምናደርገው ምን በማድረግ ነው? በርትተን በመጸለይ፣ ደጓ ስጦታ ቤተክርስቲያን ውስጥ ተገኝተን በመጸለይ፣ በቅዳሴው በኪዳኑ በጸጥታው በግል ሕይወታችን በርትተን በመጸለይ ይበናል፣ ይተናል። በቅዱሳን በሐዋርያት፣ በመጀመሪያው ቤተ ክርስቲያን፣ በሰማያውያን ቅዱሳን፣ በእመቤታችን በቅድስት ድንግል ማርያም፣ በቅዱሳን መላእክት፣ በነቢያትና በሐዋርያት ሁሉ ጸሎትና ምልጃ ኢየሱስ ክርስቶስ ስለ ቅዱስ ስሙ ሲል የልቦናችንን መሻትና ሐሳብ ሰምቶ ለሁላችንም የመንፈስን ሙላት ብርታት እንዲሰጠን፣ በመከራችን ሁሉ እንዲረዳን፣ የጠላትን ዛቻ በሙሉ ከንቱ እንዲያደርግልን ቅዱስ ፈቃዱ ይሁንልን። ቅዱስ ፈቃዱ ይሁንልን። ቅዱስ ፈቃዱ ይሁንልን። አሜን እንዳል ኢየሱስ ክርስቶስ አሜን ብሎ ከሁላችንም ጋር ይሁን፣ ይፈጽምልን። አሜን። ሰዓታችን ደርሷል። ለጸሎት እንነሳ። አሜን። ስለሁላችሁ።